በማውቀው ሙያ ቢሆን ሸጋ ነበረ። የ10 ደቂቃ ህይወት ሰጠችና ገደለችኝ። ደግነቱ እድሜ የሚያበረክተው እሱ ነውና እሷም ከመረቀችኝ ወዲህ ይኸው አለሁ፣ ገና እኖራለሁ። መኙልኝ። እሺ፣ እንዲሆንላችሁ የሚል አንድ መጽሐፍ ነበረ። ርዕሱ አጭር ነው፣ ዝብዝብ አላበዛም እንዳይመሽብን። ዓመተ ምሕረቱን እሷ ስትመጣ ትናገራለች። ጓደኛ አለቻት፣ የነፍስ ጓደኛ አዜብ። ከደራሲያን ማህበር ጎን ነው ጽሕፈት ቤታቸው፣ የነኚህ የኪነት እና የቲያትር የፊልም ባለሙያዎች ጽሕፈት ቤት። እና እዛ በመጣች ቁጥር እኔ ደግሞ ወደ ደራሲያን ማህበር ስሄድ ሁሌ እንደ አባት ጋሼና ትልና የምወደው የሻይ ጣዕም አለ፣ እሱን ትጋብዘኛለች። እንዲህ እንዲህ እያልኩኝ ከቡናውም ከሻዩም ስል እንደ አባትነትም ስናወራ ቆየንና ከዕለታት አንድ ቀን የማይሆን ጥሪ ጠራችኝ። ገብቼ ቁጭ እንዳልኩ አንዳችም ያህል ስንክሳር የሚያህል ድርሰት አወጣችና እያገላበጠች እያገላበጠች እያየች አንዳንድ ነገር አንዳንድ ነገር አቡጊዳ የሚያስቆጥር ከሀሁ ነው የሚጀምር አይደል? እንደዛ እያለች ቆየችና የአንድ እነ ንግስት ቤዛና አዜብ አብረው የፈጠሯቸው ገጸ ባህሪ ሽማግሌ እዚያ ውስጥ ነበሩ። እና ለካ እንዲሁ ሲያስሱ አብዬ በቃሉ መምህር ነበሩ፣ ብዙ ዓመታት ያስተማሩ፣ በህብረተሰብ ይወደዱ ነበር፣ በተማሪዎቻቸው ይወደዱ ነበር። እሳቸው ተማሪዎቻቸውን ይወዳሉ። ህብረተሰቡ ውስጥ ደግሞ እንዲሁ እንደኔ ማህበርም ሰንበቴም እድርም የመሳሰለው ውስጥ ይሳተፋሉ። በውስጡ ሳቃቸው በስነ ልቦና እኚህ ሰውዬ አቀደም እንደተባለው የሀገር ልማት፣ የሀገር እድገት፣ የህብረተሰብ መሻሻልን የመሳሰለውን ወዘተዎች ጨምሩና በጣም ይወዳሉ። እና በአጋጣሚ ሌላውን ድርሰት ልትወውና ባለቤቷ ስላለች እኚህን ሰውዬ ሆነህ የምትሰራው አንተ ነህ አለች። ድርሰት የምጽፍ ነው የመሰለኝ በእኔ ላይ። እና ምኑ ሰውዬ አልኳት። ይሄ እኮ የፊልም ጽሁፍ ነው፣ የፊልም script ነው። እና እኚህን አብዬ በቃሉ የሚባሉትን ሰውዬ ጋሽ ኃይሌ ነህ የምትሰራው አለችኝ። እኔ መቼ ጀመረሽ ነው ያልኳት። ቃሉን አልረሳውም። መቼ ጀመረሽ? እኔ አዎ እንደ አስተማሪ ነኝ፣ 38 ዓመት አስተምሬያለሁ። እንደ አቅመቴም አራት አምስት መጽሐፍ አሉኝ። ከዛ በኋላ ደግሞ ብዙ ስራዬ እንግዲህ አሁን 90ኛ መጽሐፍ አርትዖት እየሰራሁ ነው፣ የመጨረሻ። ይህ ሁሉ ለኢትዮጵያ ወጣቶች ከእኔም በእድሜ በጣም ላነሱ ደራሲያንና ለሌሎችም ያበረከትኩት ስራ ነው። ከፊሉ ለጽድቅ ነው፣ ከፊሉ ለቂጣ ነው። እናም ከዚያ በኋላ ቀጠለች። ኧረ ተይ እባክሽን ብላት፣ በፍጹም እኚህ ሰውዬ በእድሜያቸውም ጭምር በቁመናቸውም ባካሄዳቸውም አንተን ነው መስለው የሚታዩኝና አንተ ነህ አለች። እንዳልሄድ እንደ ቃል ኪዳን አስራ ይዛኛለች። አይሆንም እንዳልል ትሆናለህ ተብያለሁ። ጉድፈላ። ከዛ እስኪ ልየው አልኩኝ። ያንን ተቆንጥሮ ተሰጠኝና የአብዬ በቃሉን እና ሌሎችም ገጸ ባህሪያት አሉ። የኔን ማንበብ ጀመርኩኝ። ፎቶግራፍ ስታዩ የብዙሃን ፎቶግራፍ የራሳችሁን አይደል የምታስቀድሙት? እና አነበብኩ አነበብኩና ኋላ ቋንቋው አይደለም ችግሬ፣ ቋንቋውን አጣርተውታል። ያንን ወደ ሲኒማ ዓለም እንቅስቃሴ እንዴት አድርጌ ነው የምለውጠው? እኔ ትምህርት ቤት ቋንቋ መምህር ስለሆንኩኝ ቲያትር ወዘተርፈ እንደዚህ ከተማሪዎች ጋር እሰራለሁ፣ አሰራለሁ። ይሄ ግን የተለየ ጥበብ ነው። አነበብኩት። ደግሞ በቃሌ መያዝ አለብኝ። ፈርዶብኝ ደግሞ እኔ የራሴን ግጥም እንኳ ሁለትና አራት መስመር አልይዝም በፍጹም። እና መጽሐፍቴ ላይ ያለውን እንዲሁ በአጠቃላይ አውቀዋለሁኝ እንጂ እንዲህ በተርታ አቤት ታድለው እዚህ አሁን የወጡ ልጆች ሁለት ሶስት ገጽ በቃላቸው ሲያነበንቡ ሳይ ምነው አንድ ቀን በዋሱኝ አንደበታቸውን ይሄን ውስጡን ውስጠኛውን አንደበቱን ሳይሆን ውስጠኛውን እላለሁ። ከዚያ ና ተጠና አልኩት ተደብቄ። እና ደግሞ አሳዩኝ ልጆች እንዴት ነው record የሚደረገው በሞባይል ራሴን እንድሰማ አልኩኝ። ዘመኑ ሸጋ አይደል? ያ አነባነብና ነው። ከዚያ እያጠናሁ እያጠናሁ ሄድኩኝና በጣም ጨነቀኝ። አሁን አልችልማ በቃል ማጥናት።
ከዚያ ጠናለሁ። ኋላ ሁለት ናቸው ልጆቼ ደረሱብኝ። አባ ምን እያረክ ነው አሉኝ። አይ እንዲህ እንዲህ አይነት እንዲህ አይነት ነገር መጥቶ እሱን እያጠናሁ ነው። እንዲህ እምቢ አትልም አሉኝ። እምቢ የሚባሉ አይደሉም። ስለዚህ ይልቅ እነሱም አበርትተውኛል፣ እኔም እበረታ ይሆናል። በቃ አላህ እየጎበዙ ያውቃል ብሏል ያያጉል ሀገር። ከዛ ገባንበት። አሁን ያው እንደ ብረት የጠነከረች፣ እንደ ሐውልት የደደረች ጠንካራ ሰው ይቻት ፊታችሁ። ይዘውኝ በመኪና አንከበከቡኝና ከትልልቅ ከዋክብት ጋር፣ እኔ እኮ ጤዛ ነው ማለት ትንስዬ፣ ከትልልቅ የስነ ጥበብ ሰዎች ጋር ይዘውኝ እዛ የሚሰራበት ሀገር ሄደ። ከዛ ማታውኑ አቤት ነገ ጉድ ፈላ ፈተና ነው አልኩኝ። ልክ የመመረቂያ ጽሁፉ እንደሚያቀርብ ሰው ሞካከር ነው፣ የሌሎችን ታሳየኛለች። ይሄ ሲሰሩ ያለሁኝ ግን በፊልም ስለማቀው በሀገሬም በውጭም የሀገሬንም ሰዎች ልጆችን ስለማቅ አቤት ሲሞክሩትና ሲያወሩት እየቅል ነው። በጣም ልዩነት አለው። አዎ፣ እዛ የመጀመሪያውን ቀን እንደ ሙከራ እንዲህ ነው እንዲህ ነው የምታደርገው፣ እንዲህ ነው እንዲህ ነው የምታደርገው ተብዬ ቀዳሚ ትምህርት ተሰጠኝ። ሞከረው ተባልኩኝ፣ ሞካከርኩኝ። አብዬ ነው የምትለኝ ያኔ በቃሉ እንትታ ኋላ ነው በቃሉ የመጣው። ማለት አብዬ እዚህ ጋር እንዲህ ታደርጋለህ፣ እዚያ ጋር እንደዚህ ታደርጋለህ፣ እንዲህ ታደርጋለህ ስትለኝ ትንሽም በመምህርነቱ ውስጥ ለ30 ምናምን ስለቆየሁና ከመምህርነቱ ጋር የተጣመረም ቀጥታም ባይሆን ሰንሰለታዊ ግንኙነት ስላለው እንዲህ እንዲህ እያልኩኝ እንዲህ እንዲህ እያልኩኝ፣ እሷ ደግሞ ቁጭ ብላ ነው ቀን ሲሰራ የዋለውን እሷ ቀን ስትሰራ ውላ direct ስታደርግ ስትመራ መራሄ ምንድነው ፊልም ሆና ውላ እንደገና ሌሊት ደግሞ ያንን ደግሞ በአርትኦት ሰርታ ጠዋት ከኛ ጋር ብቅ ትላለች። እምገርም ሰው ናት። በቃ ሙያ ይሏችኋል እንዲህ ነው። እግዚአብሔር ይባርካት። በቀጥታ የእኔ ተራ ደረሰና መስራት ጀመር። መስራት ጀመር። እንግዲህ ተቆራርጦ ነው ሙያው ነው ደግሞ እኔ መጽሐፍ አርትዖት ሲመጣ ጎምጄ ጎምጄ ጥል የለ ልክ እንደዛ እያስተካከለች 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 መጣች። አንድ ቦታ ላይ የተናገረቻትን ልናገርና ልጨርስ። አብዬ በቃሉ የልጃቸውን በትምህርተ ጥቅሱ ጉድ አይደለም ነገሩ። ያንን ነገር ሲሰሙ ሾከክ ብሎ ሲያዳምጡ በቤተሰብ ላይ የደረሰውን አሁንም በትምህርተ ጥቅስ ማህበራዊ ውርደት ይለዋል የኛ ህብረተሰብ፣ ግን አይደለም፣ ውርደት አይደለም። ሁሉም እኮ በየቤቱ ስብሐት እንደሚለው ሁሉም ማታ ማታ አልጋው ስር ራቁቱን ነው የሚተኛው እንዳለው ነው ስናወላልቀው ያ ነው። እና ያቺ የመጨረሻዋ ወድቄ የምሞትባት ቦታ ላይ ስንደርስ ከኔ በፊት ያሉት ምርጥ የሆኑ እውቅ ተዋናያን ናቸው። ይሰራሉ፣ ይደግማሉ፣ ድገሙ ይባላሉ፣ ይደግማሉ። አሁን ያ ድርሰት የሚያዘው በባዶ እግሬ ነው የመጣሁት። አትረሳኝም ይቺ እሷ ስራዋ ነው። በዚህ አድርገው በዚህ አድርገው አለ። ደግሞ ይሄ ያ የሞተው ልጅ ምስኪን እሱ ቁጥር ይቆጥራል። ቁጥር 1 ይሄን ያህል ምናምን ምናምን ይልና ቀጭ ያደርጋል። ቀጥል ነው እንግዲህ ከዛ በኋላ ተኩስ ነው። ከዚያ ውስጥ በረት ነው። ያ በረቱ ደግሞ ጥቋቁር አሎሎ ድንጋይ ነው ያለበት። ማታ ማታ ደግሞ ጥቁር ድንጋይ በተፈጥሮ ይወረዛል። እንኳን በርዶት ቀን እሳት ይሆናል፣ ማታ ደግሞ በረዶ ነው የሚሆነው። እዛ ላይ ነው የቆምኩት። እኔ አሁን ከትዕይንቱን ከመስራት ይልቅ የቆምኩበት መሬት በጣም ይቀዘቅዝ ነበረ። አይ እንደው ቶሎ በገላገሉኝ ነበር የምለው። ከዛ ደረሰ ያ ጊዜ እና ቦታው ላይ ደረሱ። አሁን action ተብሎ የለ ከሸንኩታ ወዲያውኑ ያችን እንቅስቃሴ ስሰራ በጣም የሚገርመኝ በእኔ የተሳካ አረፍተ ነገር ስትጽፊ ታውቂ የለ ሽው ብሎ ነው የሚሄደው። በእኔ በችሎታ እንደ አንድ ተራ አማተር የመጀመሪያ ጊዜ ምንድን ነው የፊልም አውጧት ተዋናይ ያችን የምትወደቀውን አወዳደቅ ስወድቅ ቅድስት ሳይታወቅ ረበሸች። ምን አለች መሰላችሁ? አደጋ ደርሶብኝ የፈረደበት ሞተር ብስክሌተኛ ገጭቶኝ እዚህ ጋር ኦፕራሲዮን ተደርጌ ነበር። ይኸው ጎድጓዳዋ እንኳን አለች መታሰቢያ አድርጓት የኩሬ ውሃ ትመስላለች። እና እዚች ጋር ይሄ ቁስል ነው፣ ገና 6 ወር 8 ወር ወይም ደግሞ ወዘተርፈ ወራት ነው ያላት። ስወድቅ ያንን እዚህ የነበረውን በሕክምና ያገገመውን ጭንቅላት ስለምታውቅ ልክ ከግንቡ ጋር ተጠግቼ ስወድቅ አብዬው አለች፣ በቃ ጮኸች። እኔ በጠርዝ ነው ያለፍኩት። እሱ ነው የሸፈነኝ ይላል የሀገሬ ሰው። ሽው ብዬ ነው ያለፍኩት፣ አላገኘኝም። እሷ ግን ጭንቅላቴን የመታኝ መስሏት የጮኸችው ጩኸት እስከ ዕለተ ሞቴ አይረሳኝም። አመሰግናለሁ።